ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ በዛሬው ዝግጅታችን ከሰሞኑ በተለያዩ ሚዲያዎች እንደሰማችሁት ስለ December 21 ምንነት፣ December 21 ወይም በእኛ ታህሳስ 12 ምን እንደሚፈጠርና ታሪካዊ አመጣጡ እንዴት እንደሆነ በተወሰነ መልኩ እናያለን። ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሱ። እስከ መጨረሻው አብራችሁኝ ቆዩ። ፕላኔቶች በራሳቸው ምህዋር እንደሚዞሩ ይታወቃል። ይህ የሚዞሩበት ምህዋር ደግሞ የ ellipse ቅርጽ ያለው እንደመሆኑ መጠን በተለያየ ጊዜ ፕላኔቶቹ በጣም የሚቀራረቡበትና በጣም የሚራራቁበት ወቅቶች ይመጣሉ። በነገው ዕለት ወይም በፈረንጆቹ December 21 የሚሆነውም የፕላኔት ጁፒተር እና የፕላኔት ሳተርን ምህዋር በጣም ወይም እጅግ በጣም ይቀራረባል። ይህም ማለት 0.1 ዲግሪ ውስጥ ስለሚሆን ከሌላ ቦታ ሲታዩ አንድ ፕላኔት እስኪመስሉ ድረስ ይቀራረባሉ። ይህ ሁኔታ በየ20 ዓመቱ የሚፈጠር ሲሆን የዚህ ዓመቱ ግን በጣም በመቀራረባቸው ክርስቶስ ሲወለድ የነበረውን ግዙፍ ኮከብ ሊሆን እንደሚችል መላምት አስቀምጠዋል። የስልጣኔ ጀማሪ ከነበሩት ጥንታዊ ህዝቦች ውስጥ ዋነኞቹ ከነበሩት የማያ ህዝቦች December 21ን የዓለም መጨረሻ ይሆናል የሚል ትንበያ አስቀምጠዋል። ይህንንም ያሉበት ዋነኛው ምክንያት ፕላኔት ጁፒተር ግዙፍ እንደመሆኑ መጠን ከፕላኔት ሳተርን ጋር በጣም ተቀራርቦ ከተጋጨ በኋላ የሚፈጠረው ሞገድ የእኛም መሬት ሊያጠፋት ይችላል የሚል መላምት ያስቀመጡ ሲሆን የዘመን መቁጠሪያቸውንም በነገ ዕለት እንደሚያበቃ ጽፈዋል። ይህ የፕላኔት ጁፒተር እና ሳተርን በ0.1 ዲግሪ መቀራረብ በየ800 ዓመት የሚደገም ሲሆን በየ20 ዓመቱ ደግሞ ከ0.3 እስከ 0.5 ዲግሪ እንደሚቀራረቡ ሳይንስ አረጋግጧል። እንዲሁም በዚህ December 21 ጁፒተር፣ ሳተርን እና ጨረቃ alignment መስራታቸው ከበፊቱ የተለየ ያደርገዋል። ይህ ሁኔታ በአይን የሚታይ ስለሆነ በምሽት በመውጣት ከጨረቃ ጋር መስመር ሰርተው የሚታዩ ደማቅና ደብዘዝ ያሉ ኮከቦችን መመልከት ትችላላችሁ። ይህ ሁኔታ ከ800 ዓመት በፊት በ1226 ዓመተ ምህረት እንደተመዘገበ ታሪክ ይነግራል። ይህ የ Christmas star የሚባለው ኮከብ ከገና በዓል ቀደም ብሎ መታየቱ መላምቱን እውነት ያደርገው ይሆን? የማያ ሕዝብ የዓለም መጨረሻ በ December 21 2020 ዓመተ ምህረት ይሆናል ያሉት እውነት ይሆን? እሱን አብረን የምናየው ይሆናል። ይህ ሁኔታ በአይን የሚታይ ስለሆነ ጋበዝኳችሁ። ሀሳብ አስተያየታችሁን በ comment መስጫ ቦታው ላይ ጻፉልኝ። ቪዲዮውን ከወደዳችሁት like፣ በቀጣይ ሌላ ቪዲዮ እንዲደርሶት ደግሞ ቻናሉን subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።